ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? እኔ ሄና ነኝ አለሁላችሁ። እንዴት ናችሁ? ዛሬ ደግሞ በፍቅር እስከ መቃብር ያየነውን scene ኦችን እናያለን። Behind the scene ኡ ምን ይመስላል የሚለውን ትንሽዬ ነገር እናወራባታለን። ከኔ ጋር ሁኑ። ይህ አርኪቲዩብ ነው። ይመቻችሁ። ወደ ቪዲዮ እንሄዳለን። ይህ እንግዲህ behind the scene ኡ ነው ሲሰራ ማለት ነው። Light setup እንዴት እንደሆነ አይታችሁታል። እያንዳንዷ ቴክኒክ ሰው እንደዚህ እንዴት መጣ ሊል ይችላል። ካሜራ ብቻ ሳይሆን directing ም እንዳለ ሆኖ lighting ኡም የሚገርም መሆን አለበት ማለት ነው። እንደዚህ cinematography ጭምር። Cinematography ማለት ድልድይ ነው። የሁለቱ ሌንሱን የሚቀይር ሆኖ በደንብ የሚያሸጋግረው ማለት ነው። Scene እንዲሆን፣ ትዕይንት እንዲሆን ማለት ነው።
ቦጋለ።
አቤት ውዴ።
ይሄ ደግሞ ከታዩ scene ኦች መሀል በጣም ብዙ ሰው የወደደው Scene ነው።
ምነው ድምጽ ጠፋስ?
አለሁ እኮ እዚሁ ነኝ።
ምን አይነት ፍቅር!
አንቺን አንቺን እያየሁ ነው።
እኔ መጽሐፉን ትንሽ ትንሽ ነበር አንብቤ።
እኔ ነው?
አዎ አንቺ።
ምን ነው አሳዝኜህ ነው?
ኧረ አይደለም ውዴ፣ ሰርጋችን ትዝ ብሎኝ ነው። ውድነሽ ጠለዋና መልኳ እንጂ አትበጅም ትቅርብ አላለኝም። እንኳንም አገባሁሽ እንኳንም ወለድ አትበጅም ይለኛል ባገኘኝ ቁጥር። እንኳንም ትበጀኛለች አልኩት። ጠላሽንም መልክሽንም ልብሽንም አገኘሁት።
ዋጡና ምሽታቸው ወደ ምጣዳቸው መሄድ ሲጀምሩ ወዴ አሉ።
እሺ ተመስጠን ነበረ።
እመት ውድነሽ ዞር ቢሉ የአቶ ቦጋለ
ይህ ደግሞ ከተረከው ጋር አብሮ የተያያዘ ነው።
ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውሩ እንደተገለጠበት ሰው ትንሽ የፍረት ቀለም ቀባ አድርጓቸው አዩ። እመት ውድነሽ ይህ አይነት አጠራርና ይህ አይነት አስተያየት ምን ማለት መሆኑን ስለሚያውቁ ተመልሰው ወደ ባላቸው እየሄዱ ምን ነው አሉ። የእሳቸውን ፊት ለልባቸው የተሰማውን የፍቅርና የደስታ ስሜት እንደ ንጹሕ መስተዋት አጥርቶ እያሳየ፣ የእሳቸውም አይኖች እንደ ነውረኛ አይን የሚያርፉበት ጠፍቷቸው ይንከራተቱ
በነገራችን ላይ የተቀረጸው በ Blackmagic አይደለም። ካሜራው ምንድን ነበረ ብቻ የቀረጸው ነግሮኝ ነበረ እዛ የሚሰራ ሰው ምንድን ነበረ ብቻ ግን ካሜራው Blackmagic አይደለም። እርግጠኛ ያልሆንኩበትን ስም ላለመናገር ብዬ ነው እንጂ Blackmagic ነው ምናምን እየተባለ ነበር። በ Blackmagic ሊመጣ እኮ ይችላል፣ ግን ይሄ RED ይመስለኛል። ከ RED ም ሌላ አይነት ብቻ አልፋ ሶኒ ምናምን ያለኝ ሰው አለ፣ ግን RED ም ይመስለኛል እንደኔ እና በዛ ነው የተቀረጸው። ይህንን ረስቼው ነው ቅድም ሳልነግራችሁ
ነበር። እመት ውድነሽ ሀብታቸው ሲጠፋ በድህነታቸውና በችግራቸው ጊዜ እንኳን በኋላም እድሜ እስኪወስድባቸው ድረስ ውበታቸውና ደምግባታቸው አልተለዩአቸውም። አቶ ቦጋለ የሚስታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ። ምጣዱ ላይ እንጀራ አለ ያራል አሉ እመት ውድነሽ ራሳቸውን ባላቸው ደረት ላይ ዛል አድርገው እንደጣሉ ችግር አይናቸውን እያዩ። ይረር ምን አባቱ አሉ ባልየው። ኋላ እመት ውድነሽ ተነስተው ወደ ምጣዱ ሲሄዱ አይ አያ ቦጋለ፣ አይ አያ ቦጋለ የምትሰራው ስራ አረረ አሉ ባልየው።
ብዙዎቻችሁ ወዳችሁት በጉጉት ሲከታተሉት የነበረው የፍቅር እስከ መቃብር ፊልም ያው አሁን ላይ ቆሞ፣ የሚሆነበት ምክንያት ደግሞ ያው ከፍርድ ቤት እግድ ጋር ተያይዞ። እናም የዚህ ነገር ጉዳይ አሁን ላይ የፌዴራል ጠቅላይ ፍርድ ቤት ጋር ድረስ ደርሶ፣ እናም በዚህ ጉዳይ ላይ ኢቢሲ መልስ እንዲሰጥ በትላንትናው ዕለት ማለትም መስከረም 8 ላይ ቀጠሮ ነበር። እናም የፌዴራል ጠቅላይ ፍርድ ቤት የግራ ቀኙን ክርክር ካደመጠ በኋላ በፍርድ ቤት ያለው ጉዳይ እልባት ወይም ደግሞ መፍትሄ እስኪያገኝ ድረስ የዚህ ፊልም ስርጭት እንዲቆም የእግድ ትዕዛዝ ሰጥቷል። ስለዚህ የፍርድ ቤት ጉዳዩ እልባት ሲያገኝ ቀጣይ ክፍሎቹ የሚሰራጭና የሚቀጥል ይሆናል ማለት ነው።
ይህ አርኪቲዩብ ነው። እኔ ሄና ነበርኩ። ቀጣይ በ part 2 እንገናኛለን። ሰላም ሁኑልኝ።